አይደለም።
አንቺ እየተለማመጣችሁ ነው እንዴ? አዎ አዎ።
ስሚኝ፣
እኔ እኮ ማን ስለሆንሽ ነው እንደዚህ የምትለመነው የምትለማመጡት? ያልገባኝ ነገር
ይኸውላችሁ እኔ ስለጎደልኩባችሁና እኔ መምጣት ስላለብኝ ይቅርታ መጠየቅ ስለፈለጋችሁ ነው አይደል?
አንቺን ፈልገንሽ አይደለም።
እና ማን ፈለገኝ?
ልንገርሽ፣ በጭራሽ እኛ አንቺ ጋር አልደረስንም።
እናንተ ካልፈለጋችሁ ማን ፈለገኝ?
የደረስሽብን አንቺ ከነ ሀ ተብሎ ሲጀመር አንቺ ነሽ እኮ እንደዚህ
የመጣ ነው። አንዴ እኔ ጽጌ ለምን ማትረጋጊ?
አልረጋጋም።
ምን ችግር አለው ብትረጋጊ? ዛሬ መጣ በቃ ይኸውልሽ፣ ሩታ አዳምጪ። ሰላም አውርዱ እስኪ። ዛሬ ለምን ሰላም አንሆንም?
አንሆንም፣ አልሆንም፣ አላደርግም፣ አልልም።
ምን ችግር አለው?
አልልም፣ አልልም፣ አላደርግም። ማኝ አንተ
በማላችን አቤ ምን በማላችን ማታ ከብሪ ማታ ደምጪኝ ከሆነ ምንም በማላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልጠይቀኝ ከእነሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃለታል።
ያብቃ።
ያበቃል።
ያብቃ። ስሚኝ፣ የመጨረሻ ነገር ልንገርሽ። መሄድ ትችያለሽ ጽጌ።
መሄድ
በጽጌም በራሴም ስም እና በተመልካቾች ስም እናንተን ይቅርታ መጠየቅ እፈልጋለሁ። በድጋሚ ይቅርታ ማለት እፈልጋለሁ። እና ደግሞ የሁሉ ነገሮች የተፈጠሩት የሁሉ ነገር ግርግር እየተፈጠረ ያለው ዩቲዩብ ላይ ነው እና ለእናንተም ሰላም ለጽጌም ደህንነት ይባል ወይኔ
السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንግዲህ ይህንን ቪዲዮ like እና subscribe እያደረጋችሁ ለቤት አዲስ የሆናችሁ ሩታ፣ አብርሽ፣ ዳኒ፣ ጽጌ እንግዲህ በዚህ መልክ ቀርበው ነበረ። ጽጌ ማን ስለሆንሽ ነው አንቺ እርቅ የማትፈልጊው ይቅርታ አባባል የማትፈልጊው? አንዳንድ ሰዎች እንደዚህ ናቸው፣ ድርቅ ያሉ ናቸው። በቃ ከ10 ሰዎች አንድ ሰው ያመጻል ማለት ነው። 10 ሰው እንኳን ቢጣላ ሽምግልና ውስጥ ቀርቦ አንድ ሰው ያመጻል። ይሄ ሁሉ ድርቅና ነው። ጽጌ ማን ስለሆንሽ ነው አንቺ ይቅርታ የማትይው? አንቺም አንድ ረባሽ እና በጥብጥ ነበርሽ ማለት ነው። በእነሱ መሀል ውስጥ አንድ በጥብጥ ነበርሽ እና ዳኒ ያንን ሁሉ ይቅርታ ብሎ ያንን ሁሉ ጥፋት አጥፍቶ ማለት ነው። በተለይ በሩታና በአብርሽ መካከል በትዳራቸው መካከል ገብቶ ቤታቸውን ብጥብጥብጥ አድርጎት ነበረ። እቤት ገብቶ ልክ እንደ አንበሳ አልበላችሁ እንደ አንበሳ እንደ ጌታ ጉብ ብሎ አብርሽ ቤት ሩታ እንወድሻለሁ ብሎ አበባ ይዞ ሄዶ ብዙ ነገር አይታናል ካሁን በፊት እና እንደዛ ያደረገው ጀግና ነው ማለት ነው። ትዳራቸውን በጥብጦ እንደገናም ደግሞ ሲቀጥል ሩታን በመኪና አፍኖ ይዞ ሄዶ ብዙ ነገሮችን አድርገው ነበረ እና ያም ሁሉ ነገር ይቅርታ ተቀብለዋል እነሱ ራሱ ማለት ነው። አብርሽና ሩታ ይቅርታ ተባብለው ተስማምተዋል። አብርሽም ይቅርታውን ተቀብሏል። ሩታም ያው እንደተቀበለች ነው። ዳኒ ይቅርታ ብሏል ማለት ነው። ነፍስ አውቋል ዳኒ ማሻአላ እንኳን ነፍስ አወቀ። እኔ ግን በጥብጥ በጣም እንደው በቃ ማን ይደፍረኛል የሚል ነበር የሚመስለኝ እና እንኳንም እንደዚህ ይቅርታ ልብ ካለህ በጣም ደስ ይላል ማለት ነው። እኛም ይቅርታ ብለናል በተመልካቾቼ ስም ብሏል እና እኛም አንድ ተመልካች ነኝ እናንተን አንድ ተከታታይ ነኝ እና ይቅርታህን ተቀብለናል። ግን በጥብጥ እንደሆንክ ነበር እኔ የማውቀው ማለት ነው። ጽጌ ደረቅ ናት እና ከእነሱ ጋር ትታረክ የኔና ያንተ ግንኙነት ያቆማል ያቆም አላት። በቃ ያቆማ አልስማማም ብላ የለም። አሁን እሱ ደግሞ ትውት አድርጓት ማለት ነው። ከነሱ ጋር ሲገጥም ድብን ነው የምትለው ጽጌ። እንግዲህ እውነት ዳኒ ደግሞ እሳት ነው የገባው። ልክ እሳት ውስጥ የገባ እንትን ሆኗል። ጽጌ እዚህ ጋር አትመቸውም። የሚገርማችሁ ነገር ጽጌ አትመቸውም። የሆነች ገጭጋጫ ነገር ናት ጽጌ። እንግዲህ እኔ እንጃ ፍቅረኛ ተብዬ መሰለችኝ እና በቃ ከኔና አንተ ግንኙነት ያቆማል ያለችው ከኔና አንተ ጓደኝነት ያቆማል ይቋረጣል ነው። ይቋረጥ ብሏታል። እነሱ ይበልጡብኛል ከአንቺ ነው እንግዲህ ለገባው ሰው ይቋረጥ ነው ያላት። ታዎ ብሏታል። ሰላም ይበልጥብኛል ነው ያለው እና እንደ ሰላም ማንም ያስደስታል። ምነው ሀገራችንም ልክ እንደናንተ በዘር በሃይማኖት በብሔር የምንባላውን ምነው እኛንም እንደዚህ ይቅርታ ይበልጣል ይቅር እንባባል ተባብለው ምነው ይቅርታ ባወረዱልንና ሀገራችን ኢትዮጵያ ምነው ሰላም ሆናልን ቤተሰቦቻችን ሰላም እንቅልፍ እንደው ወጥተው ገብተው እረኛውን በሰላም ገብቶ ወጥቶ ገበያ ሄደው በሰላም ወጥተው ገብተው ሳይፈሩ ዘና ብለው እንደ ልባቸው ወጣ ገባ ብለው ገበሬውም እንደ ልቡ አርሶ ነጋዴውም እንደ ልቡ ነግዶ ቤተሰቡን የሚያስተዳድርበትን ጊዜ ምነው አላህ ይመልስልን። ምነው እንደናንተ የይቅርታ ልብ በኖራቸው ብዬ ነው የምለው። እውነት ምነው እንደናንተ የይቅርታ ልብ በኖረና ምነው በሆኑልን ሀገራችን ነው ያልኩት። ንጹሕ እንቅልፍ ሌላውን ተውት እንኳ ተኝተው ቤተሰቦቻችን። እና ምነው እንደዛ በሆነልን ብዬ ተመኘሁ ማለት ነው። ይቅርታ ከምንም በላይ በጣም ጥሩ ነገር ነው። አንድ ሰው እኮ በደል አድርሶባችሁ ይቅርታ ካላችሁ እኮ ውሃ ነው የምትሆኑት። በቃ ያን ነገር ሁሉ ትተውታላችሁ። ኧረ እኔማ ይቅር አልለውም ትላላችሁ። ግን ይህ ሰው ልጅ ይቅርታ በላይ ምን አለ? በቃ ትተዋላችሁ። ትልቅ ጥፋት አጥፍቶ። ስለዚህ የሰው ልጅ ብዙ ነገሮችን አጥፍቶማ የሚታረቀው ሀገራችን የሚስማማው የሰው ነፍስ ተጣፍቶ ተጋሎ አይደለም። እና ጽጌ ማን ስለሆንሽ ነው አንቺ አልስማማ የምትይው? ነገር ግን ተስማምተሽ እናይሻለን ወይም መልሰሽ ይቅርታ ታያቸዋለሽ ማለት ነው። ማለትም አብርሽና የሩታ ጥሩ ሰዎች ናቸው። ብዙም በደል እንትን አላሉሽብሽም። አንቺ ነሽ ነገር ከወዲያ ከወዲህ የምታማስይው ማለት ነው። በተለይ ደግሞ በአብርሽና በሩታ መካከል ዳኒ እንደበጠበጣቸው ቤታቸው ገብተሽ አብርሽን የራስሽ ለማድረግ ሞክረሽ ነበረ። ሩታ እንግዲህ ያንን ሁሉ ትታው ይኸው ለይቅርታ ግን መታ ቀርባ ነበር ማለት ነው። ምንም ሳትል መታ ነበር። ግን የተናገረችሽም እሷን አንቺን በማለት የተናገረችውም እዛ ጋር ስትጋበዥ ስላየች ነው እንጂ መጥፎ ነገር ለመናገር ፈልጋ አይደለም። እና ይሄ የሚዲያ ወሬያችን ነው እንግዲህ እውነት ይሁን ውሸት አላሁ አለም። እኛ የሚያየነውን ነው የምናወራው። እውነት ነው የዚህ አይነት ምሳሌዎች አሉ ነው እንግዲህ ዞሮ እናንተ ባታረጉትም የእውነትም ባይሆንም ልክ ሀገራችን ላይ በጎረቤታችን በምንኖርበት አካባቢ በቤተሰብም ላይ ያየነው ነገር ስለሆነ ሁሉንም በደሏን ጥጠላ ሻንጣሽን ጎትተሽ ነበር አብርሽ ጋር የሄድሽው ማለት ነው። ያንን ነገር ራሱ ትተዋለች ብዙ ነገሮችን። ስለዚህ ለይቅርታ መታ ቀርባ አንቺ እምቢ የምትይው ነገር በጣም ያስጠላል ማለት ነው። ሌሎቻችንም የተጣላ ነው ሰው ካለ ይቅር ብንባባል ለዚች ለአጭር ጊዜ በተለይ መቼ እንደምንሄድ መቼ እንደምንለቃት አናቃትም እና ይችን ዱንያ የይቅርታ ልብ ቢኖረን ብዬ ነው ያልኩት። እውነት እንዴት እንዳስደሰቱ ማለት ነው። ትልቅ አስተማሪ ቪዲዮ ነው። ይቅርታ ተባብለው አብረው እንዲቀጥሉ ሆነዋል። በጣም ደስ ይላል እላችኋለሁ ውድ ቤተሰቦቼ። እንግዲህ እኛንም ጥሩ ልብ ይስጠን፣ ጥሩ ሰሪዎች አድርገን፣ ጥሩ ነገር የምናደርግ አድርገን፣ በያለንበት ሰላማችን ይብዛ እላለሁኝ። ሌላው ደግሞ ምንድን ነበረ? ዩቱብ እተዋለሁኝ ለእሷም ጤንነት ለእሷም ሰላም ሲባል ነው ያለው እንትና ዳኒ። ወይም እሷ መተው አለባት ወይም እኔ መተው አለብኝ ነው ያለው። እሱም መተው የለበትም ስራው እስከሆነ ድረስ ለምን ይተዋል? መተው የለበትም፣ መስራት አለበት። ሰው ለአንድ ሰው ብሎ ዩቱብን መተው የለበትም፣ መስራት አለበት። ይቅርታ አልባባልም ካለች የምትሰራው ጓደኛ ካለ ከሌላ ሰው ጋር ገጥማ መስራት ትችላለች ማለት ነው። ዩቱባችሁንማ እንዳተውብን እንዳተውብን፣ እኛ ደህና መዝናኛዎቻችን ናችሁ ማለት ነው። እንዳተውብን፣ እኛም ደስ እንላለን። ግን ጥሩ ጥሩ ነገሮችን አምጡልን፣ እኛ ደስ እንዲለን ጥሩ ጥሩ ነገሮችን ከእናንተ እንድንማር ማለት ነው። እኛ ከእናንተ በታች ያለ ነው ጥሩ ጥሩ ነገሮች።